በአማራ ክልል በጦርነቱ ምክንያት የተፈናቀሉ ዜጎች ቁጥር 789 ሺህ ደረሰ። በተቋሙ የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ጀንበሩ ደሴ ለአል ዐይን አማርኛ እንዳሉት፣ ህወሓት በአማራ ክልል አምስት ዞኖች ማለትም በሰሜን ወሎ፣ በዋግ ኽምራ፣ በደቡብ ጎንደር፣ በሰሜን ጎንደር እና ደቡብ ወሎ ዞኖች ጥቃት ከፍቶ በርካታ ንጹሐንን አፈናቅሏል። በአጠቃላይ በአማራ ክልል 1.7 ሚሊዮን ተፈናቃይ ዜጎች በመጠለያ ጣቢያዎች ያሉ ሲሆን ከዚህ ውስጥ 789 ሺህ ያህሉ ህወሓት በከፈተው ጦርነት የተፈናቀሉ ናቸው ብለዋል አቶ ጀንበሩ። ቀሪዎቹ ተፈናቃዮች ከቤኒሻንጉል ጉሙዝ፣ በኦሮሚያ፣ ከትግራይ፣ ከአፋር፣ ከጅቡቲ እና በክልሉ ውስጥ በተፈጠሩ ግጭቶች የተፈናቀሉ መሆናቸውን ነው ዳይሬክተሩ የተናገሩት። አቶ ጀንበሩ የክልሉ መንግስት ከፌዴራል መንግስትና ከሌሎች መንግስታዊ ካልሆኑ ተቋማት ጋር በመተባበር ባደረገው ድጋፍ በመጠለያ ጣቢያዎች ላሉ ተፈናቃይ ዜጎች ለአንድ ወር የሚበቃ ምግብ ተሰጥቷቸዋል ብለዋል።